ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የአርት ስፖርት highlight ዝግጅታችን በዕለተ አርብ ተጀምሯል። የዛሬው የአርት ስፖርት highlight ዝግጅታችን ከሀገር ውስጥና ከዓለም አቀፍ የተለያዩ ጉዳዮችን የሚያነሳ ይሆናል። ፕሮግራሙን ይዘንላችሁ የቀረብነው በጋሻው አየለና ፋሲል ረዲ እንዲሁም ደግሞ አለም ሰገድ ሰይፉ የዚህ ፕሮግራም አካል መሆኑ ይታወቃል። እንዴት ሰነበትክ?
አለን ፋሲሎ፣ ሰላም ነው? እንዴት ነህ?
አለን አለን።
አለን።
ክቡራትና ክቡራን ተመልካቾቻችን፣ ከሀገር ውስጥና ከዓለም አቀፍ የተገኙ ጉዳዮች ላይ ትኩረት እናደርጋለን። የአፍሪካ ሻምፒየንስ ሊግ እና የአፍሪካ ኮንፌዴሬሽን ዋንጫ ላይ ኢትዮጵያን የሚወክሉት ክለቦቻችን የመልስ ጨዋታቸውን በአዲስ አበባ ያደርጋሉ። ስለሱ እንዲሁም ደግሞ የ2017 የኢትዮጵያ ፕሪሚየር ሊግ የዕጣ ማውጣት ስነስርዓት ይፋ ሆኗል። አንድ አራፊ ክለብን አስቀምጦ ውድድሮች ይደረጋሉ። የመጀመሪያው ሳምንት ጨዋታ ያልተጠበቁ ገጠመኞች ያሉት ይመስላል። ተለቅ ተለቅ ያሉ ቡድኖች እርስ በርሳቸው የሚገናኙበት ሳምንት ይሆናል። ሶስቱ የትግራይ ክለቦች ከዓመታት በኋላ ዳግም ወደ ፕሪሚየር ሊጉ የሚመለሱበት አዲሱ season በጉጉት እንዲጠበቅ ሆኗል። ስለሱም በወፍ በረር እንቃኛለን። የአውሮፓ የውስጥ ሊግ ውድድሮች ቀጥሎ ይካሄዳሉ። ማንቸስተር ዩናይትድ ራሱን በማደራጀት መንገድ ላይ ይገኛል። ማኑኤል ኡጋርቴን ወደ ቡድኑ ለመቀላቀል ከፍተኛውን ጥረት ሲያደርግ ቆይቷል። በቸልሲ ቤት ያለው ነገር አሁንም ከብዷል። ኤንዞ ማሬስካ እኔ የምፈልጋቸው ግማሽ ተጫዋቾችን በራሴ ሜዳ እያለማመድኩ እገኛለሁ፣ ቀሪዎቹ ደግሞ ሌላ ሜዳ ላይ training እየሰሩ ነው ብሏል። የ squad depth ኡ ወይም ደግሞ የተጫዋቾች ቁጥር መብዛት ለአሰልጣኙ ፈተና ሆኖባቸዋል ከተጋጣሚዎቻቸው ባልተናነሰ። ስለዚህም የምናነሳው ነገር ይኖራል። በስፔን ሪያል ማድሪድ የውድድር ዘመኑ የመጀመሪያ ሳምንት ጨዋታ ላይ ነጥብ ተጋርቷል። ባርሳ አሸንፏል። በሁለተኛው ሳምንትስ ምን ይጠበቃል? የጣሊያን ሴሪኤ ውድድርንም እንዲሁ የምንቃኝ ይሆናል። አብራችሁን ስትቆዩ እነኝህን ትከታተላላችሁ። መልካም ቆይታ ተመኘን። በጋሻው እንዴት ሰነበትክ?
አለሁልህ። ሰላም ነው።
ሰላም ነው። ወደ ዩጋንዳ አቅንቶ ኤስሲ ቪላን የገጠመው ንግድ ባንክ አሸንፎ ተመልሷል 2-1። ኢትዮጵያ ቡና ደግሞ ከኬንያው ፖሊስ ጋር 0-0 ተለያይቷል። የመልስ ጨዋታቸውን ያደርጋሉ። ምን ይጠበቃል በአፍሪካ ቻምፒየንስ ሊግ እና ኮንፌዴሬሽን ዋንጫ?
ምን እንደሆነ ታውቃለህ ፋሲል፣ ባለፈው አውርተናል። ከሀገር ውጭ የምታደርጋቸውን ጨዋታዎች እንደምንም ነጥብ ይዘህ ከመጣ ካሸነፍክ ሜዳ ላይ የምታደርጋቸው ጨዋታዎች እየቀለሉክ ነው የሚመጡት። ይሄ ለባንክ እንደ መጀመሪያ ትልቅ ውጤት ነው። ባንክ እዚህ ጋር የሚቆም ቡድን እንዳልሆነ ማሳያም ነው። ብዙም ልጆች አልለቀቁበትም። ያሉት ልጆች ላይ ሌላ ቡድኑን የሚያሳድጉ ልጆች ጨምረዋል። ታዳጊዎችንም ይዞ የተሻለውን ንግድ ባንክ የተሻለ ቦታ ላይ በአፍሪካ ሻምፒዮንስ ሊግ የምናይ ይመስለኛል። በሜዳው የሚያደርገውን ጨዋታ ከሜዳው ውጭ አሸንፎ የመጣ ቡድን ሜዳው ላይም አንዳንዴ over confidence ሲሆንና ስህተት እንዳይሰራ ተጠንቅቆ ገብቶ አሸንፎ የሚወጣው ትልቅ ቡድን ይሆናል። ኢትዮጵያ ቡና ደግሞ ከሜዳ ውጭ አንድ ነጥብ ይዞ መጥቷል። ይሄ ከ9 በላይ ልጆች ለለቀቀበት ኢትዮጵያ ቡና ትልቅ ድል ነው። በጣም ትልቅ ድል ነው። ይህንን ደግሞ በሜዳው ላይ በሚያደርገው በደጋፊው ፊት በሚያደርገው ጨዋታ ደግሞ አሸንፎ ደጋፊውንም አስደስቶ ወደሚቀጥለው ዙር አልፎ ለነፃነት ክብሬ ለአሰልጣኝ ነፃነት ክብሬ የመጀመሪያውን ድል ደስ በሚል ሁኔታ ያሳኩታል የሚል እምነት አለኝ። በዚህ ጥርጥር የለኝም።
ክቡራትና ክቡራን፣ በሳምንቱ መጨረሻ እነኚህ ሁለት ጨዋታዎች ይደረጋሉ። ለኢትዮጵያ ተወካይ ለሆኑት ኢትዮጵያ ንግድ ባንክና ኢትዮጵያ ቡና መልካም ውጤት እንዲገጥማቸው እንመኛለን። ከሜዳቸው ውጭ አመርቂ የሚባል ውጤት ይዘው መጥተዋል። ሁለቱም ቡድኖቻችን preliminary round ወይም ደግሞ የቅድመ ቅድመ ማጣሪያ ጨዋታቸውን ነው የሚያደርጉትና መልካም ውጤት እንዲገጥማቸው ለቡድኖቻችን እንመኛለን። የ2017 የኢትዮጵያ ፕሪሚየር ሊግ የዕጣ ማውጣት ስነስርዓት ተደርጓል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ አባሉ ባህሩ ጥላሁንና እንዲሁም ደግሞ አቶ ክፍሌ ሰይፈ የሊግ company ው ስራ አስኪያጅ የዕጣ ማውጣት ስነስርዓት ላይ አድርጓል። በመጀመሪያው ሳምንት አስገራሚ ሆኗል። ቅዱስ ጊዮርጊስ ከፋሲል ከነማ፣ ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና፣ ሲዳማ ቡና ከሐዋሳ ከተማ ተገናኝቷል። የትግራይ ክለቦች መቀለ 70 እንደርታ ከሀዲያ ሆሳዕና እንዲሁም ደግሞ አዳማ ከተማ ከስሁል ሽረ ጨዋታቸውን የሚያደርጉ ይሆናል። ወልዋሎ አዲግራት ዩኒቨርሲቲ ደግሞ ከባህር ዳር ጨዋታቸውን ያደርጋሉ። ምን ይጠበቃል 2017 season?
ቀደም ብለው ዝግጅታቸውን የጀመሩት ኢትዮጵያ ንግድ ባንክና ኢትዮጵያ ቡና እንደገና በመክፈቻው ጨዋታ መገናኘታቸው ሌላ ታምር ነው። እነዚህ ቡድኖች ቀደም ብለው ነው ዝግጅታቸውን የጀመሩት። አሁን ደግሞ የፊታችን ቅዳሜና እሁድ ጨዋታቸውን ያደርጋሉ። ከዛ ደግሞ መስከረም 10 ነው አይደል መክፈቻው ጨዋታ ላይ። እዛ ላይ ደግሞ የሚያደርጉት ቡናም ጥሩ ቡድን ነው። ኢትዮጵያ ንግድ ባንክም በጣም ጥሩ ቡድን ነው። በደጋፊም እየበዛ እየመጣ ነው። ንግድ ባንክ በደጋፊም እየበዛ እየመጣ ነው። ኢትዮጵያ ቡና ደግሞ በደጋፊ የምታማ ቡድን አይደለም። የሁለቱም ምክትል አሰልጣኞች የአካል ብቃት አሰልጣኙ ታፈሰ ተስፋዬ እንደገና ሲሳይ የኢትዮጵያ ንግድ ባንኩ ከአሰልጣኞቻቸው ጋር ወጣትም ከመሆናቸው አንጻር በደንብ ተግባብቶ ስለሚሰሩ ትልቅ ቡድን ነው። እንደ ድሮ ኮልተካይ ሳይሆን ቡድኑን የሚመሩ፣ ቡድኑን ትልቅ የሚያደርጉ ምክትል አሰልጣኞች ስላሏቸው እነዚህ ቡድኖች የሚያደርጉት ጨዋታና ሲዳማ ቡና ከሐዋሳ የሚያደርጉት ጨዋታ ደርቢ ነው። እንደዚህ የሲዳማ ደርቢ ነው።
የሲዳማ ደርቢ ነው።
እንደዚህ አይነት ደርቢ ጨዋታዎች ፍቃድ ቢኖር በከተማቸው በሜዳቸው ቢያደርጉት የበለጠ ደስ ይላል። ይህንን ጨዋታ ደግሞ ለመመልከት ከሐዋሳ ከሲዳማ በደንብ ሰብሰብ ብለው ስለሚሄዱ ምርጥ የመክፈቻ ጨዋታዎች እነዚህ ናቸው ብዬ ነው የማስበው።
ክቡራትና ክቡራን ተመልካቾቻችን፣ መስከረም 10 ቀን የኢትዮጵያ ሊግ ካምፓኒ፣ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ወይም ደግሞ ሊግ ካምፓኒው በያዘው መሰረት ሊጉ ይጀምራል። Broadcast እንደሚደረግም ይታወቃል። ተሳታፊ ክለቦቻችን የቅድመ ውድድር ዝግጅታቸውን እንዴት አሳለፉ፣ ዘንድሮ ሻምፒዮን ማን ሊሆን ይችላል የምንልበት ጊዜንም በጉጉት እንድንጠብቅ የሚያደርግ ነው የ2017 የኢትዮጵያ ፕሪሚየር ሊግ ውድድር። የትግራይ ክለቦችም ከ3 ዓመት ወይም 4 ዓመት መጥፋት በኋላ ዳግም ወደ ፕሪሚየር ሊጉ ተመልሰው ጨዋታ የሚያደርጉ ይሆናል። እንግዲህ ሌላ ውበት፣ ሌላ ድምቀት ለፕሪሚየር ሊጉ እንደሚሰጡ እምነት አለን። ክለቦቹን ለማደራጀትና ለማቋቋም የተለያዩ የገቢ ማሰባሰቢያ ዝግጅቶችም ተደርገው ነበረ። ክለቦቹም በራሳቸው በፍጥነት ወደ ዝግጅት ገብተው የኢትዮጵያ እግር ኳስን ዳግም መቀላቀላቸው እንደ ስፖርት ቤተሰቡ በጣም የሚያስደስት ጉዳይ ነው። ለእነሱም መልካም ውጤት እንመኛለን። 19 ክለቦች በሚሳተፉበት የኢትዮጵያ ፕሪሚየር ሊግ ውድድር የአንድ ሳምንት ጨዋታ ላይ አንድ አራፊ ክለብ ይኖራል። በመጀመሪያው ሳምንት ካልተሳሳትኩ መድን ያርፋል።
ኢትዮጵያ መድን ያርፋል።
መድን ያርፍና ከዛ ደግሞ ሁለተኛው ሳምንት ላይ ሌላ አራፊ ክለብ ይኖራል። ትንሽ ለ format ኡ የሚከብድ ቢመስልም አንዳንድ ክለቦች ደግሞ ትንፋሻቸውን ዋጥ አድርገው ወደ ውጤት እንዲገቡ ያደርጋቸዋል።
የትግራይ ክለቦች ወደዚህ ውድድር እንዲመጡ ትልቅ አስተዋጽኦ ያደረገው ያው ጋዜጠኛ ኤፍሬም የማነና ሌላም አጋሮቹ ቢኖሩም የጋዜጠኛ ኤፍሬም የማነ ልፋቱ ከንቱ አልቀረም። ቀደም ሲል በነ መቀሌ 70 እንደርታ ላይ የምናውቀው ትላልቅ ተጫዋቾች ነበሩ። እነዛን ተጫዋቾች ያሳየን ብዙ ታዳጊዎችን ክልሉ ላይ ስላሉ እነ ስሁል ሽሬ ትላልቅ ልጆችን ያሳዩናል። ትልቁም ተጋጣሚ ሆነው ነው የሚቀርቡት። ሁልጊዜም ደግሞ አልሸነፍ ባይ ናቸው። አሁን መከላከል ላይ ሳይሆን ማሸነፍ ላይ ተመርኩዞ የሚመጡ ቡድኖች ስለሆኑ እርግጠኛ ነኝ ጥሩ ተፎካካሪ ሆነው ያው መቀሌ 70 እንደርታ አንድ ዋንጫ አንስቷል በአሰልጣኝ ገብረመድህን። ስለዚህ ይሄን ዋንጫ የለመደ ቡድንን እንደዚህ በቀላሉ የምታየው ስላልሆነ አሪፍ ውድድር ነው የምናየው።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን፣ የአርት ስፖርት ላይ ዝግጅታችን ወደ ውጩ ዘገባ የሚያልፍ ይሆናል።